Hello ውዷ፣ እንዴት ነሽ? አማን ነው። ዛሬ ብትናፍቂኝስ? የምር የምሬ ነው። ዛሬ ብትመጪ ደስ ይለኛል። ደግሞ ያንን ሽቶ ተቀብተሽ እንዳትመጪ። እኔም ውድድ ነው የማደርግሽ የኔ ቆንጆ። ቆይ ይመችሻል አይደል? መምጣት ነው። ታዲያ ምንድን ነው እንደዚህ ዳር ዳር ማለት? አዎ፣ እድልሽን ተጠቀሚ። አይሻልሽም? ስንቶች ያመለጣቸው እድል ነው። እድሉን ሰጠሁሽ። በቃ ደውዪ።
የኔ ፍቅር አትስመኝም እንዴ?
ምን አባሽ ነው ያልሽው?
አትስመኝም ነው ያልኩት። ምነው ችግር አለው እንዴ?
ጭራሽ ደገምሽው። እኔ ለጊዜያዊ ስሜቴ ብዬ አብሬሽ ብተኛ ሚስቴ መሆን ፈለግሽ? ነይ ተነሽና ውጪ አሁን።
ማለት ለምን አትስመኝም ብዬ መጠየቄ ለምን እንዳናደደ አልገባኝም። ቆይ እኔ እናንተ ፍቅረኛሞች አይደለን እንዴ?
ትሰሚያለሽ? እኔ ኤልያስ እንዳንቺ አይነት ፍቅረኛ ሊኖረኝ አይችልም።
እንዴ ለስሜት ነበር እንዴ የፈለግከኝ?
እና ታዲያ ለምን ጉዳይ እንድፈልግሽ ነበር የፈለግሽው?
ስማ፣ ደግመህ ስልኬ ላይ ብትደውል አንተ ነው ያርገኝ።
ሂጂ ከዚህ። አንቺ ማን መስዬሽ? ኤልያስ እኮ ነኝ። እንዳንቺ አይነት ሺህ ማሰለፍ የምችል ወንድ ነኝ። ኤልያስ ነኝ። እሺ።
ምንድን ነው የምትለው? ቤት ስለመጣሁልህ ነው እንዴ?
ትሰሚኛለሽ? በመጠጥ ተገፋፍቼ እንጂ ቤት ይዤሽ የመጣሁት ከአንቺ ጋር ለማደር ጊዜ ለማሳለፍ ከአንቺ ጋር ምርመጠመጥ አይነት ሰው አይደለሁም። እሺ።
በጣም ባለጌ ነህ። እሺ፣ ክብረ ቢስ ወራዳ።
ተይ ተይ፣ በእናትሽ እንደዚህ አይነት ቃል በአንቺ ላይ አያምርብሽ።
ወይኔ ሳራ፣ ወይኔ ሳራ ተጫወተብኝ።
እያወራሽ ነው እንዴ? አንቺ እኮ ነሽ ነይ ስትባይ እንደ በግ እየተጎተትሽ ቤት የመጣሽው።
አዎ ልክ ነህ። ክብር የማያውቅ ሰው ቤት መምጣቴ እኔ ነኝ ጥፋተኛ።
ከማታውቂው ወንድ ጋር በአንድ ቀን ተዋውቀሽ እየተጋደምሽ ስለ ክብር ስታወሪ ትንሽ እንኳን አይደብርሽ?
እንዴ ምንድን ነው የምትለው?
እስኪ ሌላው ይቅርና እኔ የምልሽ ስንት ነበር የተስማማ ነው?
ካላወቅከኝ ልንገር፣ አንተ ባለጌ፣ እኔ ሴተኛ አዳሪ አይደለሁም። እሺ።
ግን በአንቺና በሴተኛ አዳሪ መካከል ያለው ልዩነት ምንም አልታየኝም። እንደውም አንድ ለውጭ ድጋሚ እንዳታስቢው እሺ። ወጥቼ እስከምመለስ እንዳላገኝሽ።
እንከፍ።
አቤት አለቃ።
እኔ የምልሽ reception ኑን አጸዳችሁት እንዴ?
አዎ፣ ጽዳቶቹ በደንብ አድርገው አጽድተውታል።
No no፣ አንቺ እንድታጽጂ ነው የምፈልገው። ነገ የሚመጡ እንግዶች አሉና ፏ ብታደርጊ ደስ ይለኛል።
እሺ፣ አጸድዋለሁ።
ነይ ቆይ፣ ነገ ደግሞ እረፍት ሰጥቼሻለሁ እንዳትመጪ። እረፍት ሰጥቼሻለሁ።
እሺ።
ምነው አልተዋጠልሽም?
አይ ኧረ ምንም። እሺ። ይቅርታ፣ በጣም ይቅርታ። መጠንቀቅ ነበረብኝ። ራሴ አጥቤ ይዤ እመጣለሁ ነበር። ይቅርታ።
ታጥቢዋለሽ?
አዎ፣ ነገ አጥቤ ይዤ እመጣለሁ።
እኮ የእኔን ልብስ በአንቺ እጅ ታጥቢዋለሽ? አታፍሪ? ኮተት። የእኔን ልብስ አሁን በዚህ እጅ ታጥቢዋለሽ? ሂጂ ውጪ ደደብ። ምን አይነት ነው?
የኔ ቆንጆ ሰላም ነው? ምን ሆነሽ ነው የምታለቅሽው?
አይ ዝም ብዬ ነው።
እንድትነግሪኝ ላስጨንቅሽ አልፈልግም፣ ግን እያስለቀሰሽ ያለው ችግር ከአንቺ አቅም በታች እንደሆነ ማወቅ አለብሽ።
አንቺ አቅሜን በምን አወቅሽው?
እስቲ በመጀመሪያ ተረጋጊ። የአንቺን አቅም እንዴት እንዳወቅኩ ማወቅ ትፈልጊያለሽ?
እኔ ጠንካራ ሴት እንዳልሆንኩኝ በደንብ ነው የማውቀው። ልታጻናኝ ፈልገሽ ከሆነ በእኔ ህይወት ውስጥ መጽናናት የለም። የእኔ ህይወት በጣም ጨለማ ነው።
እንዴ ተይ እንጂ እንደሱማ አይባልም። በጭራሽ እንደዚህ እንዳትይ።
ለምን ማማረር የለብኝም ማለት ነው? ተመስገን ነው ማለት ያለብኝ?
በትክክል በጣም ጠንካራ ሴት ነሽ።
እስቲ ንገሪኝ፣ በምን ላመስግነው?
ይኸውልሽ የኔ ቆንጆ፣ ስለተደረገልሽ መልካም ነገር ብቻ ሳይሆን ስለተደረገብሽ መጥፎ ነገር ልታመሰግኝ ይገባል።
አረ ስለተደረገብኝ መጥፎ ነገርም ላመስግን?
አይነት ፌዘኛ ሴት ነሽ። በቃ ሁላችሁም ሀብታሞች እንዲህ ነው እኛ ላይ የምትሳለቁብን ማለት ነው።
እንደ ደከመሽ እኮ በደንብ አውቃለሁ።
እንዴ ልታውቂ ትችያለሽ?
አየሽ፣ ድካምሽና ተስፋ ማጣትሽ ፊትሽ ላይ በደንብ ይነበባል።
ኮከብ ቆጣሪ ነሽ ማለት ነው።
ፍሬህይወት እባላለሁኝ። በሳይኮሎጂ ነው የተመረቅኩት። በሴቶችና ህጻናት ላይ የሚሰራ ድርጅት ጋር ነው የምሰራው። ከአንቺ የበለጠ በጣም ብዙ በችግር ያለፉ ወጣት ሴቶችን አውቃለሁ። ነገር ግን ሁሉንም ነገር አልፈው በስተመጨረሻም ሲስቁና ደስታቸው ሲመለስ አይቻለሁ።
እነሱ በጣም እድለኛ ናቸው ማለት ነው።
የሚገርምሽ ነገር እኔ ብዙም በእድል አላምንም። ህይወት የእድል ሳይሆን የትግል ውጤት እንደሆነች ግን በደንብ አውቃለሁ።
አትሳሳቺ። የምንኖረው የተጻፈልን ዕጣ ፈንታ ብቻ ነው።
የኔ ቆንጆ፣ እጣ ፈንታሽን እኮ መጻፍ ያንቺ ድርሻ ነው።
ትቀልጃለሽ እንዴ? እጣ ፋንቴ እንዴት አድርጌ ነው እኔ የምጽፈው? መጀመሪያ አስቀድሞ ፈጣሪ ጽፎልኛል እኮ። በቃ የሳይኮሎጂ ባለሙያዎች ስትባሉ መጽሐፍ ቅዱስ አታነቡም መሰለኝ።
እንዴ ኧረ አነባለሁ።
ብታነቢማ እንደዚህ አትይኝም ነበር። የሰው ልጅ የተጻፈለትን እጣ ፋንታ ነው የሚኖረው።
ቆይ አንቺ ደግሞ መጽሐፍ ቅዱስ ላይ ስለ ነጻ ፍቃድ እንደተጻፈ አላወቅሽም አላነበብሽም ማለት ነው?
እንዴ አንዴ psychiatrist፣ አንዴ ደግሞ ሃይማኖተኛ፣ አንዱ ምረጭ እንጂ።
የኔ ቆንጆ በጣም ውብ ሴት ነሽ። በጣም። አሁን ኤልያስ ጋር መግባት ስላለብኝ ነው። ስልኬን ያዢና ሌላ ጊዜ በሰፊው እናወራለን።
እሺ። 09
30። በቃ ሌላ ጊዜ በደንብ ደውይልኝ፣ እናወራለን። እሺ፣ አሁን ኤልያስ ጋር መግባት ስላለብኝ።
እሺ፣ አመሰግናለሁ።
በቃ እነዚህ ሴቶች እኔን ከማናደድ ውጭ ሌላ ስራ የላቸውም ማለት ነው። አዎ ነኝ፣ እባክሽ።
ፍሬህይወት እባላለሁ። ጠዋት ደውዬልህ ነበረ።
Okay፣ ምን ልርዳሽ?
እሺ አቶ ኤልያስ፣ ጠዋት በስልክ እንደነገርኩ ድርጅታችን በሴቶችና ህጻናት ላይ የሚሰራ ድርጅት ነው እና የእናንተም company በዚህ ስራ አብሮ እንደሚሰራ ተስፋ አደርጋለሁ።
ከዛ በፊት ግን ሻይ ቡና ምን ይምጣልሽ?
አይ ግድ የለም አያስፈልግም፣ ጠጥቼ ነው የመጣሁት።
Okay ካልሽ ችግር የለውም። ሌላ ቀን በሰፊው ጋብዝሻለሁ።
እናም እንደነገርኩ ብዙ ድርጅቶች ከኛ ጋር እየሰሩ ይገኛሉ። የእናንተስ ሀሳብ ምንድን ነው?
ሴቶችና ህጻናት ነው ያልሽው?
አዎ፣ በሴቶችና ህጻናት ላይ ነው የምንሰራው።
ግን አንቺን የመሰለሽ ቆንጂዬ ሴት እንደዚህ አይነት ቦታ ምን ትሰራለች?
ይቅርታ አድርግልኝ አቶ ኤልያስ፣ ታዲያ ቦታ የት ነበር መሆን የነበረበት?
በእርግጥ እሱን አላሰብኩትም።
ይህንን እንኳን እኔ የማስቤበት የተቀመጥኩበት ቦታ ስለሆነ ይህን ብትቀበለኝ ደስ ይለኛል።
Wow፣ መልክ ብቻ አይደለም ያለሽ ማለት ነው። በነገራችን ላይ ሴት ልጅ ከመልኳ በላይ ጭንቅላቷ በጣም ይስበኛል።
ስለ አድናቆትህ በጣም አመሰግናለሁ።
ምንም አይደል።
ነገር ግን እኔ አሁን ማወቅ የምፈልገው የእናንተ company ከኛ ድርጅት ጋር አብሮ መስራት ይፈልጋል ወይስ አይፈልግም የሚለውን ነው።
እንዴ በሚገባ እንጂ አብረን በደንብ እንሰራለን።
በጣም አመሰግናለሁኝ። ከበር ግን ስገባ አለም እያለቀሰች ነበር። ለምን እያለቀሰች እንደነበር ታውቃለህ?
ኧረ እኔ አላውቅም። የምን ልቅሶ ነው? ምን ሆንኩ ብላ ነው የምታለቅሰው?
እርሱን እንኳን እኔም አላውቅም። ዋናው ነገር ግን እንደነገርኩ ድርጅታችን የሴቶችና ህጻናትን እንባ ማበስ ተቀዳሚ ስራው ነው።
Wow፣ በጣም ጥሩ። እኔም አንድ ሴት እንድታለቅስ አልፈልግም። በዚሁ አጋጣሚ ደግሞ ከእናንተ ጋር አጋር በመሆኔ በጣም ደስ ብሎኛል።
እናመሰግናለን።
እኔም በጣም አመሰግናለሁ። ስልኬን ወስደሽ በየትኛውም ሰዓት ልትደውይልኝ ትችያለሽ። Contact አድርጊ።
በድጋሚ አመሰግናለሁ አቶ ኤልያስ። መልካም ቀን።
ቀልደኛ፣ ሴቶችና ህፃናት ምናምን ትላለች እንጂ ዘመኑን አለማወቋ ነው። ነይ አሁን ነይ ቢሮ ነይ።
አንቺ ቅድም አልቅሰሽ ነበር እንዴ?
ማን?
በይ እንከፍ ልጅቷ ነገራኛለች እኮ። ምንድነው እንደዚህ መዋሸት?
የድሃ ለቅሶ ማየትም መስማትም ስለማትወድ እኮ ነው።
እሱስ ልክ ነሽ፣ አልወድም። ሁለተኛ ግን እንዳይደግምሽ። እየሰማሽ ነው?
አይደግመኝም አለቃ።
ደግሞ ዛሬ ቤት ትመጫለሽ።
ምን? ለምን?
ለምንስ ቢሆን ነይ ካልኩሽ ትመጫለሽ፣ ሂጂ ካልኩሽ ትሄጃለሽ። ልታብራሪ ነው?
አዎ አለቃ።
ስሚ ደግሞ ጸዳ ምናምን ብለሽ ነይ እሺ፣ እንዳትዝረከረኪ።
እሺ።
ጎበዝ ልጅ። ምን ይገትርሻል? አትወጪም እንዴ?
ውጪ እኮ አላልኩም።
እዚህ እዚህ ውጪ እንከፍ። ምን ፈልገሽ መጣሽ?
ናፍቀኝ ነው የመጣሁት።
የምርሽ ነው?
እውነቴን ነው የኔ ጌታ፣ አፈቅርሃለሁ።
ይሄ ፍቅር ምናምን የምትሉት ነገር ጭራሽ አይገባም።
እመነኝ የኔ ጌታ፣ እወድሃለሁ እኮ።
አትዋሽ።
እውነቴን ነው።
እርግጠኛ ነኝ ገና ያምሮሽ ነው የመጣሽው።
ሁሉ ነገር ናፍቆኛል።
እንደዛ ከሆነማ እኔ ዓለምሽን ላሳይሽ።
ማለት?
ማለቴ መኝታ ክፍል እንግባ።
ከዛስ?
ምን ከዛስ አለው? ዓለምሽን አሳይሻለሁ።
አንተ መቼም አትለወጥም።
እንደውም ባይገርምህ እንደኔ Option Manpower Source ን የሚያክል በዓለም ላይ እንደሌለ ነው የምገምተው።
ምን አለ መሰለሽ፣ አሁን አንቺ ባልሽው ሀሳብ ባልስማማ እርግጠኛ ነኝ ሰውና ገንዘብ እዚህ ጋር ቢቀመጥልሽ ሰው ብለሽ ምርጫሽ እንደማታደርጊ ተስፋ አደርጋለሁ።
ይሄ ንግግርህ በጣም ያናድዳል።
እንዴ ምን አጠፋው? የተናገርኩት እኮ የመሰለኝ ነው።
የሰውን ስብዕና ምን ያህል በይስሙላና በመሰለኝ መገመት እንዴት disappoint እንደሚያደርግ ለአንተ ማስረዳት ያለብኝ አይመስለኝም።
የተለየ ሴት እንደሆንሽ በደንብ ታስታውቂያለሽ። ግን ከገንዘብ ይልቅ ሰውን ትመርጫለሽ ብዬ አላስብም ነበር።
ይኸውልህ አቶ ኤልያስ፣ ምን እንደምመርጥ መጀመሪያ እኔን ጠይቀኝ።
እሺ ንገሪኝ፣ የቱን ትመርጫለሽ?
ሰው።
Really?
እሺ አንተስ?
ያው እንግዲህ የኔም ምርጫ መገመት መቼስ ከባድ አይሆንም።
ባይሆን እኔ ከምገምት አንተ ብትነግረኝ አይሻልም?
ገንዘቡን ነው።
እንግዲያውስ ለአንተ በጣም ማዘን ሊኖርብኝ ነው ማለት ነው።
ለምን?
ታውቃለህ፣ በገንዘብ በጣም ብዙ service ልታገኝ ትችላለህ። የፈለግከውን ትገዛለህ፣ ያማረህን ትለብሳለህ። ግን ይኸውልህ ለሰው ካልኖርክና ሰው አንተን ካልፈለገ ህይወትህ ሲኦል እንደሆነ ቁጠረው።
ሰው አልፈለገኝም ብዬ እኔ ሊደብረኝ?
ብዙ ሰዎች እንዳንተ ሀብትን ይመርጣሉ። ሀብት ሲያገኙ ደግሞ ደስታ ይርቃቸዋል። ከዛም በኋላ ደግሞ ታውቃለህ ምን እንደሚያደርጉ? ደስታን በገንዘባቸው ሊገዙ ይሞክራሉ።
ይኸውልሽ ገንዘብ ይኖርሽ እንጂ የምትፈልጊው ደስታ እግርሽን ተከትሎ ይመጣልሻል።
እኔ የምልህ አቶ ኤልያስ፣ በጣም ይቅርታ ግን ለመሆኑ ትዳር አለ?
የለኝም።
ፍቅረኛስ?
የለኝም። አንቺስ?
እኔም የለኝም።
አየሽ፣ አንድ አይነት ነን ማለት ነው።
ኧረ በጭራሽ። በነገራችን ላይ ስላልዋሸኸኝና እኔን መስለህ ስላልቀረብክኝ በጣም አድንቄሃለሁ። ለማኪያቶ አመሰግናለሁ። መልካም ቀን።
ሰላም ነው አለቃ?
አቤት። ምን ልትሰሪ ደግሞ ቤት የመጣሽ?
ነይ እያልከኝ መስሎኝ። ይቅርታ አለቃ፣ በቃ እመለሳለሁ።
ነይ ነይ፣ እንኳን ደህና መጣሽ። ሻወር ወስደሽ ምን ያርበተበትሻል? እስቲ ቁጭ።
አለቃ ይቅርታ፣ እኔ ከስራ መባረር ስለማልፈልግ ነው እንጂ።
እንደውም እዚህ አይደለም መኝታ ቤት ግቢ።
ለምን?
ምን ያርበተበትሻል?
ይቅርታ አድርግልኝና አለቃ፣ ለብልግና ነገር ነው እንደ የፈለግከኝ?
ለብልግና ነገር እንደውም እድለኛ ነሽ እኔ በመፈለጌ።
አለቃ፣ ይሄ እድል እኔ ቢቀርብኝ ይሻለኛል።
የት ነው የምትሄጂው? ነይ ግቢ። አሁን ለማንኛውም
እኔ ይቅርብኝ፣ እኔ ይቅርብኝ አለቃ፣ እኔ ይቅርብኝ፣ ይቅርብኝ፣ ይቅርብኝ።
ነይ ግቢ፣ ነይ ለማንኛውም ተነሽና ሻወር ውሰጂ፣ ጠዋት በጊዜ እንድትገቢ። ሰምተሽኛል?
አዎ።
ቆንጆ መጥተሻል እንዴ? እንዴት ነሽ? በጣም አምሮብሻል። ችግር አለ እንዴ?
በጣም አምኖብኛል።
ምን አጠፋሁ?
እንዲህ አይነት ሰው መሆንን በጭራሽ አላውቅም ነበር።
እንዴ ታዲያ አንቺ ምን ያንጨረጨርሻል? የትኛውን ድሃ ወንድ ነው ሀብታም ሴቶች ሲያፈቅሩ ያየሽው? እንዴት ነው የምታስቢው?
እንዴት ሚዲያ ላይ ገንዘብ ካለ የምትፈልጋትን ሴት ማግኘት ትችላለህ ብለህ ወጣቱን ትሰብካለህ?
ሴትዮ ነገርኩሽ እኮ ሀብታም ሰው የፈለገችውን ምንም አይነት ሴት ብትሆን በእጁ ስር ማድረግ አይከብደውም። ገንዘብ የሚባል ነገር አለ።
ግን እየቀለድክ ነው? የምርህን ነው እንደዚህ የምትለው?
እኔ እኮ እውነታውን ነው የተናገርኩት።
ታውቀዋል። ግን ንግግር ከምታስበው በላይ በጣም መርዛማ ነው። ሴት ልጆች በገንዘብ የሚሸጡ ተራ ዕቃ እንደሆኑ አድርገህ ለወጣቱ መሳል አልነበረብህም። እሺ አሁን ሁሉንም ነገር ተው። ነገር ግን ይቅርታ መጠየቅ አለብህ።
እንዴ ምን ስላጠፋሁ ነው ደግሞ ይቅርታ የምጠይቀው?
ታውቃለህ፣ በአደባባይ በሴት ልጅ ሞራል ላይ ተረማምደሃል። አንተ እዚህ የተገኘኸው በሴት ልጅ ነው። እርሱን በደንብ ጠንቅቀህ እወቅ።
ትሰሚኛለሽ? ስለ ሴት ልጅ ሳይሆን እውነታውን የተናገርኩት።
እንደውም ታውቃለህ፣ ማንኛውም ሰው በሴት ልጅ ላይ የመዘባበት መብት የለውም።
በነገራችን ላይ አንድ ያልነገርኩሽ እውነት ከእናንተ ድርጅት ጋር የተዋዋልኩት ፈልጌው እንዳይመስልሽ።
ታዲያ ምን ችግር አለው? ዛሬውን እኮ ውላችንን ማቋረጥ እንችላለን።
ይሄ ዓላማችሁን፣ እቅዳችሁን፣ ይሄ ገለመሌ የምትሉትን ነገር ወድጄው እንዳይመስልሽ። አንቺን ካገኘው ብዬ ነው።
እንዴት እንዴት ማለት?
ነገርኩሽ እኮ ቆንጆ፣ አንቺን ስለፈለግኩሽና ስለተመቸሽኝ ያደረኩት ነገር ነው። አትረጂኝም?
ታውቃለህ፣ እኔ ደግሞ ለሴት ልጅ ክብር የሌለው ወንድ ለአይኔ ነው የሚቀፈኝ።
ስሚኝማ፣ አንቺን ከወደድኩሽና ካከበርኩሽ የግዴታ ሁሉንም ሴቶች ማክበርና መውደድ አይጠበቅብኝም።
ይኸውልህ አቶ ኤልያስ፣ የትኛዋም ሴት ክብርና ፍቅር ይገባታል። እሺ?
No, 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 no። ለዚህ እንኳን ቃል አልገባልሽም።
እንዴ ማን ቃል ግባልኝ አለ? ቆይ ስታስበው እኔ አንተን የፈለግኩ መስሎሃል እንዴ?
Of course ትፈልጊኛለሽ። አይንሽ ራሱ ያስታውቅብሻል።
ለነገሩ ጭንቅላት ባዶ ስለሆነ ሁሉም በገንዘብ የምታገኝ ነው የሚመስለው።
እንዳንቺ አይነት 10 አሉ።
ሰላም ነው? እንዴት ነሽ?
ኤልያስ የለም እንዴ?
አዎ ኤልያስ አልገባም። እሱን ፈልገሽ ነው የመጣሽው?
አይ በጭራሽ፣ አንቺን ፈልጌ ነበረ። እንዴት ነሽ?
ምን ነው በሰላም ነው?
አዎ በሰላም ነው። ትንሽ እንድናወራ ብዬ።
እሺ። የት ነው?
It's okay፣ ችግር የለውም። ካፌ ነገር የለውም እንዴ መስሪያ ቤታችሁ?
አለ፣ ካፌ አለ።
በቃ እዛ ሆነን እናወራለን።
እንችላለን።
እሺ። እንዴት ነሽ? የመጀመሪያ ቀን እዚህ ስመጣ ስልኬን ሰጥቼሽ ነበር አይደል?
አዎ ስልክሽ አለኝ።
ደውይልኝ ብዬሽ ነበር ግን አልደወልሽልኝም።
ያው ሁሉም ሰው የራሱ ችግር አለበት እና የራሴን ችግር ተናግሬ ሰውን ማስጨነቅ አልፈልግም።
እንዴ እኔ እኮ ታዲያ ስራዬ ችግር ውስጥ የገቡ ሴቶችን መርዳት እንደሆነ ነግሬሽ ነበር።
ፈጣሪ ያልፈታውን ችግር ሰው ይፈታዋል ብለሽ ነው?
ፈጣሪ እኮ ታዲያ በሰዎች ነው የሰዎችን ችግር የሚፈታው። ቆይ ታዲያ ለምን ነበር ባለፈው ስታለቅሽ የነበረው?
ተይው እባክሽ፣ እንዳልተፈጠረ ቁጠሪው። እኔ የምልሽ ከኤልያስ ጋር በምን ተጋጫችሁ?
ታውቂያለሽ አለቃሽ በጣም ባለጌ ሰው ነው። ለመሆኑ ግን interview ላይ የተናገረውን ነገር አይተሽዋል?
አዎ አይቼዋለሁ። ግን የእሱ ብቻ ጥፋት አይደለም። እሱ የተናገረውን እንዳለ ቀርጸው social media ላይ የለቀቁት ናቸው ባለጌዎች፣
ሞራል ቢሶች። በጣም ነው የተበሳጨሁት። ግን ታውቂያለሽ እሱ
ግን ያን ያህል የሚያናድድ ነገር
የምርሽን ነው? የሰውን ልጅ ዕቃ አድርጎ ከማሰብ በላይ ምን የሚያበሽቅ ነገር አለ?
የትኛው ዓለም ላይ ነው ያለሽው? በዚህ ሰዓት እኮ የሰው ልጅ ከገንዘብና ከዕቃ በታች ሆኗል። በተለይ ደግሞ ሴት ስትሆኚ የችግሮች እንዳለ ቀንበር አንቺ ላይ ይጫናሉ።
ይኸውልሽ የኔ ቆንጆ፣ ትንንሽ ደደቦች በእነሱ ቁጥጥር ስር እንዲያደርጉን መፍቀድ የለብሽም።
እሱስ ልክ ነሽ።
የሰው ልጅ እኮ የተፈጠረው ዓለምን እንዲገዛ እንጂ ለገንዘብ ባሪያ እንዲሆን አይደለም።
የምትይው ነገር ሁሉ እኮ እውነት ቢሆን ደስ ይለኛል። ግን ዓለምን እንዲገዛ የተፈቀደለት ሰው ብቸኛው ገንዘብ ያለ ሰው ብቻ ነው።
አይገርምሽም? እኛ እኮ ደካሞች ስለሆነ ነው። ወይኔ ፍሬ፣ ሴትን ልጅ በገንዘብ መግዛት ትችላለህ ይላል።
ቆይ ይሄን ያህል በሽቀሽበታል?
ቆይ ግን አንቺ አልበሸቅሽበትም?
አዎ፣ ምናልባት ከዚህ የባሰ ክፋቱና ንግግሩን ስለማቅ ይሄኛው ምንም አልመሰለኝም።
እንዴት እንዴት ማለት? እስቲ ንገሪኝ፣ ከዚህ የከፋ ደግሞ ምን ሊያደርግ ይችላል?
ይኸውልሽ ኤልያስ በጣም ጭራቅ የሆነ ሰው ነው። ትናንትና ቤቱ እንድሄድ ነግሮኝ ነበር እና ልክ ስሄድ ምን አባሽ ልትሰሪ መጣሽ ምናምን ብሎ በጣም ጮኸ። ይቅርታ በቃ እመለሳለሁ ምናምን ብዬ ልመለስ ስል ፀጉሬን ጨምድዶ መኝታ ቤት ወረወረኝ።
ምን?
አንቺ አለም አለም፣ የት አባቷ ሄደች ደግሞ ይህቺ እንከፍ?
ሄሎ።
ሄሎ፣ የት አባሽ ሄደሽ ነው አንቺ? አትመጪም እንዴ?
እሺ መጣሁ። እሺ።
ነይ ቶሎ አሁን ነይ ነይ።
እንዴት ራስሽን መከላከል ያቅትሻል?
አትፍረጅ። ማንም ሰው ራሱን የመከላከል አቅም ኖሮት ተጠቂ ሊሆን አይችልም።
በጣም ያሳዝናል። Rape እኮ ነው ያደረገሽ።
ምን እንዳደረገ የጠፋብኝ ነው እንደ የሚመስልሽ? ቆይ ምን ማድረግ እችላለሁ?
ራስሽን መከላከል ባትችይ እንኳን መክሰስ እኮ ትችይ ነበረ።
ከዛስ ውጤቱ ምን ሊሆን? እሱ እኮ ገንዘብ ያለው ሰው ነው።
ይሄ ገንዘቡ ነው አይደል እንዲዘባበት ያደረገው? ወይኔ ፍሬህይወት፣ ሰራለታለሁ።
ይኸውልሽ ከእሱ ጋር ፉክክር ውስጥ ባትገቢ ይሻላል። ሰውየውን አታውቂውም።
ምናልባት አንቺም እኔን አታውቂኝ ይሆናል። በይ አሁን ወደ ስራሽ ተመለሽ እንዳይረፍድብሽ።
አንቺ የት አባሽ ቆይተሽ?
አለቃ ይቅርታ፣ ሰው ላናግር ወጥቼ።
ዝም በይ። ሳታስፈቅጂ ነው እንደምትሄጂው?
አጥፍቻለሁ፣ ይቅርታ።
እንከፍ። ለማንኛውም ይሄን ኮፒ አድርገሽ ነይ። የትናንቱን ጨረሽ? ቀና ብለሽ አናግሪኝ። ጨረሽ ወይ ነው ያልኩሽ።
አዎ ጨርሻለሁ።
ውጪ እሺ። አሁን እንካ። Hello፣ መቼስ በዚህ ሰዓት የደወልሽው ይቅርታ ለመጠየቅ መሆን አለበት።
ምን ስላጠፋው ነው ይቅርታ የምጠይቀህ?
ወዶኛል ብለሽ ነው እንደዚህ የምትናገሪ? እሺ፣ አሁን ለምን ደወልሽ?
ለአንተ እኮ surprise እንደሚኖረኝ ነግሬ ነበር። ረሳኸው እንዴ?
አልረሳሁትም። ቀጥይ፣ እየሰማሁሽ ነው።
ለመሆኑ ከዚህ በኋላ ገንዘብህን ማንቀሳቀስ እንደማትችል ታውቃለህ?
ወገኛ ነሽ። ይሄ እንዲሆን ነው የምትፈልጊው?
መፈለግ ነው ያልከው? የምን መፈለግ? አደረግኩት እኮ።
ስሚኝ፣ እኔ ኤልያስ ዝቅ ብዬ ያወራሁሽ ለአንቺ ትንሽ ስሜት ስለነበረኝ ነው እንጂ ማንንም ሰው በዚህ ልክ ወርጄ አላወራም።
አንተ እኮ ራስህን ከገንዘብ በታች አድርገህ የምትቆጥር ተራ ሰው ነህ። ለማንኛውም ወደ ድህነት ዓለም እንኳን በሰላም ተሸጋገርክ።
አቦ ተይኝ እባክሽ፣ አንቺ የሆንሽ ቅዠታም ነገር ነሽ። ምን ማለት ነው? ባንክ ያለህን ገንዘብ ማንቀሳቀስ አትችልም ማለት? ስማ፣ አሁን ላለህበት ህይወት እኔ አስተዋጽኦ እንዳደረኩ እንዳትረሳ። ዝም በል እንከፍ ቡችላ። ህግ? የምን ህግ? እኔን ስማኝ እኮ ነው የምልህ። እኔን ስማኝ እስኪ።
ለማንኛውም ይኸውልህ ትንሽ ቆይቼ እደውልልሃለሁ። ሁሉንም ነገር ቦታ ቦታ አስይዘህ ጠብቀኝ። ምንድን ነው?
አምላኬ ሆይ የቢሮውን ዕቃ እንዳለ ፈጭ። የቢሮውን ዕቃ አብዛልኝ። እቃዎቹ ካለቁ እኔ መጥተው ነው የሚፈጀኝ። ወይ ፈጣሪ፣ ምንድን ነው የሚሻለው? ምንድን ነው የሚሻለኝ? ቆይ ለምንድን ነው ቢሮ ገብቼ የማልቀመጠው? ቢሮ ይሻለኛል መሰለኝ። ከዚህ ሁሉ ወጥቼ ለምን አልሄድም?
ፍሬ ፍሬ፣ በእናትህ እዚህ Hello፣ ኧረ በእናትህ Hello ፍሬ፣ እባክሽን እስኪ በደንብ አንዴ ረጋ ብለሽ ስሚኝ። በቃ እገዳውን አንሺልኝና የሚደርስሽን ነገር እኔም ቢሆን ነገር ልበጥስልሽ።
የምትንቃትን ሴት እርዳታ እየጠየቅክ መሆኑ ማመን አልቻልኩም።
ይኸውልሽ ፍሬ፣ እኔ በመጀመሪያ በመሰረቱ አንቺን አልናኩሽም። እኔ በጣም ነበር የምወድሽ።
ተው እባክህ፣ እኔም እኮ ሴት ነኝ አታውቅም እንዴ?
ፍሬ እባክሽን እየለመንኩሽ እኮ ነው ያለሁት።
በእውነት በእውነት አቶ ኤልያስ ዝቅ አድርገህ የምታያትን ሴት ከምትለምን መሞት ይሻልሃል።
ትሰሚኛለሽ? እገልሻለሁ። እናትሽ ሆድ ብትገቢ አታመልጭኝም። የምሬ ነው የምልሽ። በደንብ ስሚኝ፣ እገልሻለሁ።
ሂድ። እንኳን አሁን ድሮም ለእኔ ባዶና ተራ ሰው ነህ። አሁን ደግሞ ምንም ማድረግ የማትችል አቅመ ቢስ ሰው መሆንን በደንብ አውቃለሁ። በል እንግዲህ የድህነትን ህይወት ልመደው።
Hello፣ እኔ ካልገደልኩሽ እኔ ወንድ አይደለሁም። ለአንቺ ካነስኩማ እኔ ኤልያስ አይደለሁም ማለት ነው። Hello፣ እንዴት ነህ? ፈልጌ ነበር።
Hello ፍሬ፣ የቢሮውን እቃ እንዳለ ጨረሰው። አሁን ደግሞ የቢሮ እቃ ካለቀ እኔ መጥቶ መጨረሱ ነው። ቆይ ስራውን ያልኩሽን እንዴት አደረግሽልኝ?
እንኳን ደስ ያለሽ አለም። በእኛ መስሪያ ቤት ውስጥ የተሻለ ስራ አግኝተሻል።
የምርሽ ነው?
ነገ መጥተሽ ስራሽን መጀመር ትችያለሽ።
እሺ፣ በጣም ነው የማመሰግነው።
ደሞዙም ከዛኛው ስራ የተሻለ ነው።
እሺ፣ አመሰግናለሁ። ኡፍ።